ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ከ100 ሐዲስ ክፍል 3 ቁጥር 45። عن عائشة رضي الله عنها قالت፣ እናታችን አይሻ ረዲየላሁ ዐንሃ እንዲህ ይላሉ፣ የርሐሙ ላሁ አላህ ስብሓነሁ ወተዓላ ይዘን ኒሳእ አልሙሃጅራት አልእወል፣ መጀመሪያ ከመካ ወደ መዲና ለኢማናቸው ለዲናቸው ብለው የተሰደዱ ሴቶችን አላህ ስብሓነሁ ወተዓላ ይዘንላቸው። ምክንያቱም ለማ ነዘለት ሃዚህ ልአየቱ፣ እችኛዋ የቁርአን አንቀጽ ስትወርድ ምን የምትለዋ ወልየድሪብነ ቢኹሙሪህነ፣ የሴቶች በጉፍታዎቻቸውን ለቀቅ ያድርጉ፣ አላ ጅዩቢህነ፣ በአንገታቸው ደረታቸው ላይ ከላይ ወደ ታች ለቀቅ ያድርጉ የሚለው የቁርአን አንቀጽ ሲወርድ፣ ይህ የቁርአን አንቀጽ የሴቶችን ሒጃብ የመልበስ ትዕዛዝና እንዲሁም ደግሞ ግዴታ መሆኑንና የአለባበሱንም አፈጻጸሙንም ጭምር የሚገልጸው የቁርአን አንቀጽ ሲወርድ ሴቶቹ ምን ያደረጉ? أخذن أزرهن፣ ይህን የቁርአን አንቀጽና አፈጻጸሙን ለመተግበር ብለው ሽርጦቻቸውን አነሱ። ሽርጦቻቸውን ይዘው فشققنها ሰነጠቁት፣ من قبل الحواشي፣ ከታች ከጠርዙ ይዘው ከታች ይዘው ወደ መሃል ሰነጠቁትና فاختمرن بها፣ በሱ ራሳቸውን ሸፈኑ ይላሉ። فاختمرن بها ራሳቸውን ሸፈኑ፣ ከላይ ወደ ታች ራሳቸውን ሸፈኑ ይሉናል። رواه البخاري፣ ኢማም አልቡኻሪ የዘገቡት ሐዲስ ነው። ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ትምህርት አለ። ከዚያ ውስጥ የሒጃብ አለባበስ ምን መምሰል እንዳለበት በግልጽ የሚያስቀምጥ ነው። አዎ፣ በአሁኑ ሰዓት ብዙ ወንድሞች ብዙ እህቶች ስለ ሒጃብ አለባበስ ያላቸው አስተሳሰብ ወይም ያላቸው ግንዛቤ እጅግ የተዛባ ነው ማለት ይቻላል። ምክንያቱም አንዳንዱ እንደው በቃ መልበሱን ነው እንጂ የሚያየው የለበሰው ልብስ የሒጃብን መስፈርቶች ያሟላል ወይስ አያሟላም የሚለው ነገር ትኩረት እየሰጡት አይደለም። ይህ የቁርአን አንቀጽ የምንለብሰው የሒጃብ አለባበስ ምን መምሰል እንዳለበት የሚገልጽ ነው። ይህ ቁርአኑም ሐዲሱም ማለት ነው። ናም በመሆኑም አንድ ሴት ሒጃባ ሙሉ ሊሆንላት የሚችለው የሚከተሉትን መስፈርቶች ያሟላ ሊሆን ይገባል። አንደኛው أن يكون ساترا لجميع البدن፣ ሙሉ አካሏን ሙሉ ሰውነቷን የሚሸፍን መሆን አለበት። ይህን መስፈርት ከዚህኛው ሐዲስ እንወስዳለን። ከላይ ወደ ታች ነው ያደረጉት። አላህ በቁርአኑ يدنين عليهن من جلابيبهن ይላል። አላህ በላይ ላያቸው ጅልባባቸውን ይድፉት ወደ ታች ብሎ ነው አላህ ስብሓነሁ ወተዓላ የገለጸው። ሁለተኛው ደግሞ ሌላ አሁንም ከዚሁ ጋር ይህኑ አንደኛውን መስፈርት የሚያጠናክር ደግሞ ولا يبدين፣ ወይም ሁለተኛው መስፈርት ሊሆን የሚችለው ولا يبدين زينتهن የሚለው የቁርአን አንቀጽ ነው። ይህ የሚለበሰው ሒጃብ በራሱ ውበት ያለው መሆን የለበትም። ምክንያቱም አላህ ውበታቸውን ውበትን ዚና ማለት መዋዋቢያ ነው። መዋዋቢያ መኳኳያ የሆነው ነገር ግልጽ ማድረግ የለባቸውም። ምን መሆን አለበት? መሸፈን አለበት ነው። ናም ሶስተኛው የሒጃቡ ሸርጥ ማለት ነው የውጭ አካሏን የሚያሳይ መሆን የለበትም። ወፍራም መሆን አለበት። ቀጭን ከሆነ ከላይ ወደ ታች ቢወርድም ሰውነቷ ላይ ቢኖርም ግን ቀጭን ስለሆነ የሰውነቷን color የሚያሳይ ጥቁር ነች ወይ ቀይ ነች ወይ ደግሞ ሽስሙሁ ሌላ color ኦች ማለት ነው። ቀይ፣ ጥቁር ወይም ደግሞ የቀይ ዳማ እንደዚህ የሚባሉ color ኦቿን የሚያሳይ መሆን የለበትም። ወፍራም መሆን አለበት ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ስለ አኺሩ ዘመን ስለ ቅያማ ምልክቶች ሲገልጹ ሴቶችን በምን ገለጿቸው? ለብሰዋሉ ግን ያለበሱ ናቸው አሉ። ምን ማለት ነው? ቀጭን ከመሆኑ አንጻር የሰውነቷን color ያሳያል ነው። አራተኛው ሸርጥ ደግሞ أن يكون فضفاضا ሰፊ መሆን አለበት። ወፍራምም ሆኖ ጠባብ ከሆነ ውጥርጥር የሚያደርግ ከሆነ የሰውነቷን ቅርጽ ያሳያል። እያና የሰውነቷን ቅርጽ አካሏ በሙሉ ውጥርጥር አድርጎ ቅርጿን ያሳያል። ይህም ክልክልነቱ ለብሳለች ግን አልለበሰች የሚለው ሐዲስ ውስጥ ይገባል ማለት ነው። ሌላው አምስተኛው ሸርጥ ደግሞ ألا يكون لباس شهرة፣ እዩን ስሙኝ እዩልኝ ስሙልኝ የሚያስብል ልብስ መሆን የለበትም። ደመቅ ያለ ሌሎች ማይለብሱት እዩኝ እዩኝ የሚያስብል ልብስ መሆን የለበትም። እንደዚህ አይነቱ ልብስ ለሴቶችም ብቻ ሳይሆን ለወንዶችም ጭምር የተከለከለ ነው። ስድስተኛው ሸርጥ ይህ ልብሷ ሒጃቧ ከወንዶች ልብስ ጋር መመሳሰል የለበትም። ይህ ከባህል ጋር ይያያዛል። ነብዩ ሰለላሁ ዐለይሂ ወሰለም ሴቶች ሆነው ወንዶችን የሚመስሉን ረግመዋሉ፣ ወንዶች ሆነው ሴቶችን የሚመስሉ ረግመዋሉ። ይህ ከባህል ጋር የተያያዘ ነው። በሆነ አገር ባህል ለወንዶች ብቻ የተሰጠን color እንደ በ color ሊሆን ይችላል፣ በጨርቁ አይነት ሊሆን ይችላል። የወንዶች የሚባለውን ነገር ሴቶች መልበስ የለባቸውም። ወይም በዲዛይን ሊሆን ይችላል። የወንድ ዲዛይን የተባለን ሴቶች መልበስ የለባቸውም። የሴቶች ዲዛይን የተባለ ወንዶች መልበስ የለባቸውም ነው። ሰባተኛው ከከሃዲ ከካፊር ሴቶች አለባበስ ጋር መመሳሰል የለበትም። من تشبه بقوم فهو منهم ተብሏልና ከካፊሮች ጋር በ color ም ይሁን በየትኛውም ለካፊሮች መለያ ሆኖ የታወቀ ልብስ ሴቶች ሙስሊም ሴቶች መልበስ የለባቸውም ነው። ሌላው ይህ ልብስ አሁን በሴቶች ብቻ ባይወሰንም ሌላው መስፈርት ልብሱ ስዕላ ስዕል ያለበት መሆን የለበትም። የሰው ስዕል ሊሆን ይችላል፣ የአዋፍ ፎቶ ስዕል ሊሆን ይችላል፣ ሊኖርበት አይገባም ነው። ሌላው የመጨረሻው ሽቶ የተቀባ መሆን የለበትም። በተለይ ከቤት ስትወጣ ከሆነ፣ ከቤቷ ወደ ውጭ ስትወጣ ከሆነ ሽቶ የተቀባ መሆን የለበትም ነው። እነዚህ መስፈርቶች ያሟላ ሂጃብ ነው መለበስ ያለበት እንጂ ለእኔ የተመቸኝ ለአይኔ ያማረኝ ፋሽን የሆነ መባል የለበትም። በተቻለ መጠን ወንድሞች እህቶች፣ ይህን የሂጃብ መስፈርት ያሟላ ሂጃብ በመልበስ ወደ አላህ ተቃረቡ እላለሁ። الحجاب عبادة፣ ሂጃብ ዒባዳ ነው በአግባቡ ከለበሳችሁት። ያለ አግባቡ ግን ከለበሳችሁት ሂጃቡ የለበሳችሁት ልብስ ወንጀል ሆንባችሁ ወደ ጀሃነም ያወርዳችሁናል። ስለዚህ የአላህን ውዴታ አስቀድሙ። ከነፍስያችሁ ውዴታ ይልቅ የአላህን ውዴታ አስቀድሙ። ሰው ይህ ልብስ ያምራል፣ ሰው ሲያው ያምረዋል ወይስ አያምረውም ከማለት ይልቅ ይህን ልብስ አላህ ይወድልኛል ወይስ አይወድልኝም ማለትን አስቀድሙ። ዱንያ ላይ ይመቸኝ ከማለት ይልቅ አኼራ ይመቸኝ ማለትን አስቀድሙ። ዱንያ ላይ ይህን በመልበሴ ሰው ደስ አይለውም፣ ሰው ይቀየመኛል ከማለት ይልቅ ይህን በመልበሴ የሂጃቡን ሸርጥ ያላሟላ ልብስ በመልበሴ አላህ ይቆጣኛል፣ ጀሃነም ይጠብቀኛል የሚለው ነገር ይቅደም እላለሁ። ሁላችንም ሟቾች ነን። መቼ እንደምንሞት አናውቅም። ከአሁኗ ሰከንድ ጀምራችሁ እህቶቼ ሆይ በተለይ የሂጃብ አለባበሳችሁን አሳምሩ፣ አስተካክሉ። ወንዶችም ደግሞ የሚስቶቻችሁን፣ የሴት ልጆቻችሁን፣ የእህቶቻችሁን፣ የእናትን፣ የአክስትን ይህን ሁሉ አለባበሳችሁ ያማረ ሆነው ጀነት ይገቡ ዘንድ ዳዕዋ አድርጉላቸው፣ አግዟቸው፣ እርዷቸው እላለሁ። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።